ከ70 ሚሊዮን ብር በላይ ወጪ የተደረገባቸው የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የተለያዩ የራስ አገዝ ልማቶች ብፁዕ ጠቅላይ ስራ አስኪያጅ እና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም ብፁዕ የአዲስ አበባና ሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ በተገኙበት ተባርከው ተመርቀዋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና ራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ መላከ ምሕረት ቆሞስ አባ ገብረመድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የዋና ክፍል ኃላፊዎች፣ ሊቀ ሕሩያን ዳዊት ታደሰ ንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ፣ መጋቢ ሰናይ የቻለው ለማ የአራዳ ጉለሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ ኃላፊዎች፣ መላከ ገነት መዝገቡ ላቀው የደብሩ አስተዳዳሪ፣ መጋቢ ሰናይ ኢንጂነር አያሌው መሸሻ የደብሩ ሰበካ ጉባኤ ምክትል ሊቀመንበር፣ የገዳማትና የአድባራት አስተዳዳሪዎች፣ የመንግስታዊና የልዩ ልዩ ድርጅት ኃላፊዎች፣ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያን አባቶች፣ የደብሩ ሰንበት ትምህርት ቤት አባላት፣ አካባቢውና በጎ አድራጊ ምዕመናን እና ምዕመናት ተገኝተዋል። ብፁዕ አቡነ ሕርያቆስ ሊቀ ጳጳስ በሳሊተ ምሕረት ተገኝተው የአምስተኛው ዙር ሀገረ ስብከት አቀፍ ብሔራዊ ምዘና የሚወስዱ ሰንበት ተማሪዎችን ጎበኙ። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በሳሊተ ምሕረት ተገኝተው የአምስተኛውን ዙር ሀገረ ስብከት አቀፍ ብሔራዊ ምዘና የሚወስዱ ሰንበት ተማሪዎችን ጎበኙ። ከብፁዕነታቸው የሀገረ ስብከቱ ዋና ስራ አስኪያጅ መላከ ምሕረት አባ ገብረ መድኅን፣ የብፁዕ ሊቀ ጳጳስ ልዩ ጸሐፊ መጋቢ ስብሐት አብይ ዘለቀ፣ የደብረ ምጥማቅ ሰዓሊተ ምሕረት ቅድስተ ማርያምና ቅድስት ክርስቶስ ሰምራ ካቴድራል አስተዳዳሪ መላከ ኃይል ተክለ ብርሃን ደስታና የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት አመራሮች ተገኝተዋል። በዕለቱ ምዘናውን የሚወስዱ ብዛታቸው 14,000 በላይ ሰንበት ተማሪዎች ሲሆኑ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ካቴድራል አዳራሽ ላይ የሚፈተኑት ደግሞ 600 ተማሪዎች መሆኑ ተገልጿል። ምዘናው የአራተኛ፣ የስምንተኛና የአስረኛ ክፍል ብሔራዊ ፈተና ተፈታኞች እንደሆኑም ተብራርቷል። ብፁዕነታቸው እንዳሉት የነገ ቤተክርስቲያን ተረካቢ ትውልድ የሚገኝበት ተቋም ሰንበት ትምህርት ቤት እንደመሆኑ መጠን ተፈትነው ያለፉ በእውቀት የተሻሉ ወጣቶች በእጅጉ ያስፈልጉናል ብለዋል። በመጨረሻም ብፁዕነታቸው ለተፈታኞች መልካም ውጤት የተመኙ ሲሆን አያይዘውም የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም እና ቅድስት ክርስቶስ ሰምራ ካቴድራል ሰንበት ትምህርት ቤት የሚያስተምሯቸውን ተማሪዎች ጎብኝተው ቡራኬ ሰጥተዋል። የአዲስ አበባ ሀገረ ስብከት ሚዲያ። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ መንፈሳዊ አብነት ትምህርት ቤት 73 ደቀ መዛሙርትን አስመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ስር የሚገኘው የሊቃውንት መፍለቂያ የሆነው የመምህራንና ቀሳውስት ማሰልጠኛ መንፈሳዊ አብነት ትምህርት ቤት በተለያዩ ጉባኤ ቤቶች ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርትን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ ጽርሐ ተዋሕዶ አዳራሽ አስመርቋል። መርሃ ግብሩ በብፁዓን ሊቃነ ጳጳሳት ጸሎት በወንጌል የተጀመረ ሲሆን የገዳሙ ዋና አስተዳዳሪ ክቡር ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ ለተመራቂ ደቀ መዛሙርት የእንኳን ደስ አላችሁ መልእክት አስተላልፈዋል። የገዳሙ ሊቃውንትም ጣዕመ ዜማ አቅርበዋል። ጉባኤ ቤቱ በዛሬው መርሃ ግብር በመጽሐፍት ሊቃውንት ጉባኤ ቤት 33 ደቀ መዛሙርት፣ በመጽሐፍት ብሉያት ጉባኤ ቤት 13 ደቀ መዛሙርትን፣ በመጽሐፍት ሐዲሳት ጉባኤ ቤት 11 ደቀ መዛሙርትን፣ በቅኔ ጉባኤ ቤት 11 ደቀ መዛሙርትን፣ በቅዳሴ ጉባኤ ቤት 5 ደቀ መዛሙርትን በድምሩ 73 ደቀ መዛሙርትን በአብነት ጉባኤ ቤቶች እንዲሁም በሆህተ ስብከት ትምህርት ሲያስተምራቸው የነበሩ 244 ደቀ መዛሙርት በአጠቃላይ 317 ደቀ መዛሙርትን አስመርቋል። የአራቱ ጉባኤ መምህር የሆኑት መምህር ስሙር ታደሰ ተገደሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ጎጃም ሀገረ ስብከት የመራዊ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን የአራቱ ጉባኤ መምህር የሆኑት መምህር ስሙር ታደሰ ሐምሌ 14 2017 ዓ.ም ምሽት ላይ መገደላቸው ታወቀ።